እንኳን አደረሳችሁ፣ እንኳን አደረሰን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ። መልካም በዓል እንዲሆንላችሁ በቻናላችን ስም እንመኛለን። ለዛሬ ወደ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ወደ እናንተ ማስደመጣችንን እንጀምራለን። የሰሜን ለንደኑ ክለብ አርሰናል የአማካኝ ስፍራ ተጫዋች ነው ማርቲን ኦዴጋርድ በ international game ኦች እንግዲህ ጉዳት ማስተናገዱ ይታወቃልና በኔሽን ሊግ ጨዋታ ጉዳት ያስተናገደው የመድፈኞቹ ኖርዌያዊው አምበል ታዲያም አሁን ላይ ጉዳት እንዲያስተናግድ ያደረገው በተለይ ቦምጋርትነር ይቅርታ ሲል እንግዲህ ለማርቲን ኦዴጋርድ አስተያየቱንም ልኮለታል። ማርቲን ኦዴጋርድን እንግዲህ ከልቤም ይቅርታ መጠየቅ እፈልጋለሁ የሚለው ቦምጋርትነር አስደናቂ ተጫዋች እንደሆነም ይታወቃል። እሱን ለመጉዳት አውቄ ያደረግኩት አንዳችም ነገር የለም። ይሄ በእግር ኳስ የሚያጋጥም ነገር ነው። ነገር ግን እኔም ማርቲን ኦዴጋርድን ለመጉዳት አስቤ የፈጸምኩት ምንም አይነት ጥፋት የለም። ለዚህም እንግዲህ ከልብ የመነጨ ይቅርታዬን ጠይቀዋለሁ። በቶሎ አገግሞ ወደ ሜዳ እንደሚመለስም ሙሉ እምነት አለኝ ሲል ነው ቦምጋርትነር አስተያየቱን የሰጠው። በዚህም እንግዲህ የሰሜን ለንደኑ ክለብ አርሰናል በቀጣዮቹ ሳምንታት በሚያደርጋቸው ጨዋታዎች የማርቲን ኦዴጋርድን ግልጋሎት እንደማያገኝ በጉዳት ምክንያት ይታወቃል። ከጉዳት ጋር በተገናኘ የማንቸስተር ሲቲው ተጫዋች ናታን አኬ በተመሳሳይ በጉዳት ምክንያት እንግዲህ ከኔዘርላንድ ብሔራዊ ቡድን ውጭ ሆኗል። በዚህም የአውሮፓ ኔሽን ሊግ ጨዋታን እያከናወነ የነበረው የተከላካይ ስፍራ ተጫዋቹ ናታን አኬም በመጀመሪያ አጋማሽ እንግዲህ በተለይ የኔዘርላንድ ብሔራዊ ቡድን ጨዋታውን እያደረገ በነበረበት አጋጣሚ ጉዳት አስተናግዶ ነው ከሜዳ እየወጣው። በተለይ በጨዋታው እንግዲህ የናታን አኬ እንቅስቃሴዎች ጥሩ የሚባሉ የጨዋታ መርሃ ግብሮችን ማድረግ ቢችልም እንኳን በጨዋታው ጉዳት ማስተናገዱ ግን እንደ ቡድን በጣም አሳዛኝ የሚባል ሁኔታ ነው ለማንቸስተር ሲቲ። በተለይ በመከላከል እንቅስቃሴ ላይ ሲቲዝንስ የናታን አኬን ግልጋሎት በጽኑ ይፈልጉታል የሚሉ ሀሳቦችም እንደዚሁ ተያይዘው እየተነሱ እንደነበር ይታወቃል። ሞሪሲዮ ፖቼቲኖ አሁን ላይ በይፋም የአሜሪካ ብሔራዊ ቡድን አሰልጣኝ መሆኑም ተረጋግጧል። ታዲያም አሜሪካ እንግዲህ ዋና አሰልጣኝን እወቁልኝ ስትል ያስታወቀችው ሞሪሲዮ ፖቼቲኖ ከኮፓ አሜሪካ ስንብት በኋላ አሰልጣኝ ያፈላለጉ እንደነበር ይታወቃል። አሜሪካኖች እስከ 2026 የዓለም ዋንጫ ድረስ እንግዲህ ማውሪሲዮ ፖቼቲኖን በኃላፊነትም ሹመዋል። ፖቼ እንደሚታወቀው ከቸልሲ ጋር ከተለያየ በኋላም ስራ አልባ ሆኖ የቆየባቸው ጊዜያቶች እንደነበሩ ይታወቃል። በቶተንሃም ስፐርስ፣ በፓሪሰን ጀርመን እንዲሁም በምዕራብ ለንደኑ ክለብ በቸልሲ ቤትም ቆይታዎችን አድርገዋል። ማውሪሲዮ ፖቼቲኖ እንግዲህ ቀጣይ ብሔራዊ ቡድኑን እየመሩ በወዳጅነት ጨዋታ ከፓናማ ጋር የመጀመሪያ ጨዋታቸውንም ያደርጋሉ። ቀጣይ የዓለም ዋንጫ ላይ ደግሞ የአሜሪካ ብሔራዊ ቡድን ጥሩ የሚባል እንቅስቃሴዎችን እንዲያሳይ ማድረግ የማውሪሲዮ ፖቼቲኖ ተቀዳሚ ጉዳይም ይሆናል ማለት ነው። ዚነዲን ያዚድ ዚዳን ከማንቸስተር ዩናይትድ የቀረበለትን የአሰልጥነን ጥያቄም ውድቅ አድርጓል። በዚህም እንግዲህ ዚነዲን ያዚድ ዚዳን ከፈረንሳዊ ሌኪፕ ጋር ባደረገው ቆይታ ለምን ከማንቸስተር ዩናይትድ የቀረበለትን ጥያቄም ውድቅ እንዳደረገ ያብራራል እና ማንቸስተር ዩናይትድን ባሰለጥን ለእኔ ደስታ ነው የሚለው ዚነዲን ያዚድ ዚዳን የእንግሊዝኛ ቋንቋን አውቃለሁ፣ ነገር ግን አቀላጥፌ መናገር አልችልም። እናም በፈረንሳይ ቡድን ውስጥ እንግዲህ መቀጠል እፈልጋለሁ፣ ይህንም የእኔ ውሳኔ ነው የሚል አስተያየቱንም ሰጥቷል ዚነዲን ያዚድ ዚዳን። ታዲያ ዚዙ እንግዲህ አያይዞ ሲገልጽ ምንድን ነው የሚለው? በቀጣይ በሚደረጉ ውሳኔዎች ላይ ከአሁኑ ማሳውቃችሁ ነገር ይኖራል ብዬ አላስብም። ግን ደግሞ የማንቸስተር ዩናይትድ የዝውውር ጥያቄዎችን እንዴት ውድቅ አደረግክ ለሚለው ጥያቄ ግን ግልጽና ግልጹ ምላሽ ከተጫዋቾች ጋር communicate ለማድረግ እንግሊዝኛ ቋንቋን አቀላጥፌ መናገር መቻል አለብኝ። ነገር ግን እኔ እንግሊዝኛ ቋንቋን አቀላጥፌ መናገር ስለማልችል የማንቸስተር ዩናይትድ አሰልጣኝነት ስራን ውድቅ አድርጌዋለሁ ሲልም አስተያየቱን እንደዚሁም የሰጠበት ጉዳይ አለ። ያው በተደጋጋሚ የአሰልጣኝ ኤሪክ ቴንሃግ የመልቀቅ ጉዳይ ከተነሳ ዚነዲን ያዚድ ዚዳን የማንቸስተር ዩናይትድ ዋና አሰልጣኝ የመሆን እድልም ሰፊ ቦታን እንግዲህ ይሰጠዋል የሚሉ ሀሳቦች ተያይዘው ሲነሱ እንደነበር የሚታወቅ ነው። ታዲያ አሁን ላይ ዚዙ እንግዲህ ይህንን ጥያቄ ውድቅ ማድረጉን ከተናገረ በኋላ ቶማስ ቱሄል በአማራጭነት የማንቸስተር ዩናይትድ ተቀዳሚው ኢላማ ተደርጎ እንደሚወሰድ ነው መረጃዎችም የሚያመላክቱት። ምክንያቱም አሁን ላይ አሰልጣኝ ኤሪክ ቴንሃግ በኦልትራፎርድ ያላቸው ቆይታ አጣብቂኝ ውስጥ እየገባ ነው የሚገኘው። እንደ ምክንያትነት የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። የክለቡ የጨዋታ አቀራረብ ዘይቤ እንግዲህ በተለይ ወጥነት ይጎለዋል የሚሉ ሀሳቦችም ይነሳሉ። ከዛም አለፍ ሲል ደግሞ በክለቡ የእግር ኳስ ባህልን አንድ ደረጃ ወደፊት ማሳደግ አልቻለም። ማሳደግ እንኳ ባይችል የማንቸስተር ዩናይትድ ባህል በነበረበት እንዲቀጥል ማድረግ አልቻለም በሚሉ ጉዳዮች ላይ አሰልጣኝ ኤሪክ ቴንሃግ በርካታ ትችቶች ወይም ደግሞ በርካታ ተቃውሞዎችን ከሚያስተናግዱት መካከል ተቀዳሚው እንደሆነም የሚታወቅ ነው። በዚህም በቀጣይ እንግዲህ ከማንቸስተር ዩናይትድ ጋር ቢበዛ እስከ ወረሃ ጥር ድረስ ሊቆይ የሚችልበት አጋጣሚ ይኖራል። ጥሩ ውጤቶችን የሚያስመዘግብ ከሆነ በእርግጥ ይቀጥላል። ካልሆነ ግን ከማንቸስተር ዩናይትድ፣ ከ Theatre of Dreams፣ ከኦልድ ትራፎርድ የመሰናበቱ ጉዳይ የሚቀር አይደለም። እሱ ከተሰናበተ ደግሞ ቀጣዩ ተረኛ ወደ ኦልድትራፎርድ የሚመጣው ቶማስ ቱሄል የመሆኑ ጉዳይ እርግጥም ይሆናል የሚሉ ሀሳቦችም ተነስተዋል። ጀርመናዊው ተጫዋች እንግዲህ በዌስትሃም ዩናይትድ ቤት ፊርማውን ኒኮላስ ፉልክሩግ ጉዳት ማስተናገዱም ይፋ ተደርጓል። እንግዲህ የጀርመን ብሔራዊ ቡድን ስብስብን በመልቀቅ ወደ ለንደን ተመልሷል። አሁን ላይ የጀርመን እግር ኳስ ፌዴሬሽን ይህንን ጉዳይ ይፋ ሲያደርግ በተለይ ጀርመን እንግዲህ ትላንት ከኔዘርላንድ ጋር ባደረገችው የኔሽን ሊግ ተጠባቂ ጨዋታ ማለት ነው በቡድን ስብስብ ውስጥ አልነበረም ኒኮላስ ፉልክሩግ። አሁን ላይ የማገገሚያ ስራዎችን ለመስራት ወደ ለንደን ይመጣል የሚሉ ሀሳቦችም እንደዚሁ ተያይዘው ተነስተዋል። ክርስቲያኖ ሮናልዶ ስለ ቀጣይ የባላንዶር አሸናፊዎችም ሀሳቡን ሰጥቷል እና ቀጣይ ባላንዶር ላይ ብዙ ተስፋ የሚጣልባቸው ተጫዋቾች እንዳሉ አውቃለሁ የሚለው ክርስቲያኖ ሮናልዶ አሁን ላይ በተለይ እንግዲህ ኪሊያን ምባፔ በቀጣይ ብዙ ጥሩ ነገሮች ይገጥሙታል ብዬም እጠብቃለሁ። ከዛም አለፍ ሲል ኤርሊንግ ሃላንድ እና ላሚን ያማል ይህንን የማሸነፍ እድላቸው በጣም ከፍተኛ ነው። ጁድ ቤሊንግሃምም እንደዚሁም የባላንዶር ሽልማትን ያገኛሉ ብዬ ከምጠብቃቸው ተጫዋቾች መካከል አንደኛው ነው። ኪሊያን ምባፔ ግን አሁን ላይ ያለውን ብቃት ማስቀጠል የሚችል ከሆነ ተደጋጋሚ የባላንዶር ሽልማቶችን ማሳካት የሚችል ተጫዋችም ይመስለኛል ሲል እንግዲህ ክርስቲያኖ ሮናልዶ አስተያየቱን የሰጠበትም ጉዳይ አለ። ያው እንደሚታወቀው ሮናልዶና ኪሊያን ምባፔ ጥሩ የሚባል ወዳጅነት እንዳላቸው ይታወቃል። በተለይ ኪሊያን ምባፔ ክርስቲያኖ ሮናልዶን idol ኡ እያደረገ እንዳደገም የሚታወቅ ነው። በሰሜን ለንደኑ ክለብ አርሰናል እንግዲህ የማርቲን ኦዴጋርድ ጉዳትን ቀደም ሲል እያነሳውላችሁ ነበርና የ MRI ሕክምናን ካከናወነ በኋላ ነው እንግዲህ ተጫዋቹ ለምን ያክል ጊዜ ከሜዳ ይርቃል ተብሎ ይፋ የሚደረገው። በዚህም በአርሰናል ቤት እንግዲህ ሚኬል ሜሪኖ እንደዚሁም ደግሞ ታኬሂሮ ቶሚያሱም ከዛም አለፍ ስንል ሪካርዶ ካላፊዮሪ፣ ጋብርኤል ጄሱስ እንደዚሁም ደግሞ በጉዳት ምክንያት እንግዲህ ኪረን ቲየርኒ እና ጋብርኤል ጄሱስ እንግዲህ ምናልባት የመመለስ እድሉ ሰፊ ነው ቢባልም እንኳን እስካሁን official ስላልሆነ በጉዳት ዝርዝር ውስጥ ተካቷል። በዚህም የመድፈኞቹ የቡድን ስብስብ በተለይ ቀጣይ እንግዲህ የሚደረጉ የፕሪሚየር ሊግ ጨዋታዎች በመጠኑም ቢሆን ፈታኝ የሚባሉ ጨዋታዎች ስለሆኑ ለአርሰናል እጅግ በጣም ትልቅ ስጋትን ይዞ መጥቷል የሚሉ ሀሳቦችም ተነስተዋል። በተለይ ካሁኑ ማንቸስተር ሲቲ ከአርሰናል በርቀት የሚመራበት እድል የሚፈጠር ከሆነና ማንቸስተር ሲቲ የ season ኡ መጨረሻ ላይ ሻምፒዮን የሚሆን ከሆነ ለሰሜን ለንደኑ ክለብ አርሰናል አሁንም ቢሆን ሌላ እንግዲህ የቁስል ዓመታት የሚሆንባቸዋል ነው የተባለው። በዚህም የሰሜን ለንደኑ ክለብ አርሰናል ተጫዋቾቻቸው ቶሎ እንዲያገግሙ በሕክምና ቡድን አመራሮቻቸው አማካኝነት እንግዲህ የቻሉትን በሙሉ እያደረጉ ይገኛሉ። ሙሐመድ ሳላህ በሊቨርፑል ቤት ያለውን ኮንትራት እንግዲህ የማያራዝም ከሆነ ፓሪሰን ጀርመን በር ላይ ቆመው እየጠበቁትም ይገኛሉ። የተጫዋቹን ኮንትራት እንግዲህ በአጽንኦት ነው እየተመለከቱት የሚገኘው። በዚህም እንግዲህ የፓሪሰን ጀርመን እግር ኳስ ክለብ እንደዚሁም ደግሞ የጁቬንቱስ እግር ኳስ ክለብ የተጫዋቹ መዳረሻ በተለይም ወደ ፍራንስና እንደዚሁም አለፍ ሲል ደግሞ ወደ ኢጣሊ እንዲሆንላቸው ስራዎችንም እየሰሩ ይገኛሉ። በዚህም እንግዲህ ሙሐመድ ሳላህ በሊቨርፑል ቤት መቆየት የመጀመሪያ ምርጫ ነው። በሊቨርፑል የማይቆይ ከሆነ ደግሞ በቀጣይ መዳረሻ ይሆናል ተብሎ የሚጠበቀው ፓሪሰን ጀርመን አሊያም ደግሞ ጁቬንቱስ የመሆን እድሉ ሰፊ ነው። ወደ አረቡ ዓለም ያመራል የሚሉ ሀሳቦች ግን አሁን ላይ ሚዛን የሚደፉበት ሁኔታ እያከተመ መጥቷል። የማንቸስተር ዩናይትዱ የ24 ዓመቱ የአጥቂ መስመር ተሰላፊ ብራዚላዊ አንቶኒ በውድድር ዓመቱ እንግዲህ በዩናይትድ ቤት በቂ የመጫወቻ ጊዜያቶችንም እያገኘ ባይሆንም እንኳን አንቶኒ በማንቸስተር ዩናይትድ ቤት ለመቀጠል ውሳኔ ላይ መድረሱ ተነግሯል። የቱርክ ሱፐር ሊግ ተሳታፊዎቹ ኢስታንቡል ባሻኪር፣ ፌነርባቼ እንደዚሁም ደግሞ ያንስፖር እግር ኳስ ክለብ ማለት ነው ተጫዋቹን ለማስፈረም ፍላጎት እንደነበራቸው ይታወቃል። እና እነዚህ ክለቦች እንግዲህ ተጫዋቹን በውሰትም እንደዚሁም በሌሎች አማራጮችም ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ሰሞኑን ተያይዘው ሲነሱ ነበር። ነገር ግን አንድ መረጃ በቅርብ ሰዓት የወጣ መረጃ እየተመለከትኩ ነው የምገኘውና የፌነርባቸው አሰልጣኝ የሆነው ጆዜ ሞሪኒዮ አንቶኒን ማስፈረም አይፈልግም የሚል ሀሳብን ሳሙኤል ሆረስት ሀሳቡን አጋርቷል። እና በዚህም ምናልባትም እንግዲህ ታማኝ ከሚባሉ ጋዜጠኞች መካከል አንደኛው ነው ሳሙኤል። ጆዜ ሞሪኒዮ አንቶኒ ማስፈረም አይፈልግም፣ አንቶኒ የሚያሳየው ወቅታዊ ብቃት አይደለም ለማንቸስተር ዩናይትድ ለቱርክ ሱፐር ሊግ ይመጥናል ብሎ አያስብም የሚል ሀሳብንም እንደዚሁ አጋርቷል። እንደ ESPN ዘገባ ከሆነ ግን ፌነርባቼ አሁንም ቢሆን በዩናይትዱ የአጥቂ መስመር ተሰላፊ ላይ ኢላማቸው እንዳደረጉ ይገኛሉ የሚሉ ሀሳቦችም ተነስተዋል። በእርግጥ አንቶኒም ቢሆን በኦልትራፎርድ ቆይቶ ለቦታ ማፋለም የመጀመሪያ ምርጫው አድርጎ እየተንቀሳቀሰ ነው የሚገኘው። አስቶን ቪላ በወርሃ ክረምት እንግዲህ የዝውውር መስኮት ላይ ለ20 ዓመቱ ኮሎምቢያዊ አጥቂያቸው ዡዋን ዱራን የቀረበላቸውን የማዛወር ጥያቄ ውድቅ አድርጓል። በተለይ እንግዲህ ከ40 ያላነሱ offer ኦች ቀርበውላቸዋል የሚል ሀሳብን ሚረር ይዞ ወጥቷል እና በዚህም የ20 ዓመቱን ኮሎምቢያዊ አጥቂ እንግዲህ ለማስፈረም በርካታ ክለቦች ጥያቄ ቢያቀርቡም ነገር ግን ወዲያውኑ የአስቶን ቪላ ከፍተኛ አመራሮች ውድቅ አድርገውታል የሚል ሀሳብን ይፋ አድርጓል። በተለይ እንግዲህ 40 ያክል offer ኦች የሚለው ግን ሚዛን የሚደፋ ይመስላል። ውድ አድማጮች፣ በተለይ ቸልሲ የተጫዋቹ ዋነኛ ፈላጊ እንደነበር ይታወቃል። በዝውውር መስኮቱ የመጨረሻ ቀናቶችም አጥቂውን ለማስፈረም እንግዲህ የተቻላቸውን ያደርጋሉ ተብሎ ከሚጠበቁ ቡድኖች መካከል አንደኛው ቡድን እንደነበረም ነው የሚታወቀው። ለማንኛውም ዦአን ዱራን ከ40 ያላነሱ የዝውውር offer ኦች ቀርበውለት ውድቅ አድርገውበታል አስቶን ቪላዎች የሚል ሀሳብን ያጋራን ሚረር ነው። ማንቸስተር ዩናይትድ አሁን ላይ የሲቪያውን የ21 ዓመት የቀኝ መስመር ተመላላሽ ተጫዋች ሆነውን ጁሊያን ሳንቼዝን በአንክሮ የተከታተሉት ይገኛሉ። ጁሊያን ሳንቼዝ በሪያል ማድሪድ የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች ቢሆንም እንኳን ማንቸስተር ዩናይትድ አሁን ላይ እንግዲህ የግራ መስመርና የቀኝ መስመር ተመላላሽ ሆኖ መጫወት የሚችለውን ጁሊያን ሳንቼዝን በተለይ አብዛኛውን ጊዜ ደግሞ በግራ የተመላላሽ ቦታ ላይ ጨዋታዎችን ስለሚያደርግ የሉክ ሾው እና የታይለር ማላሻ ጉዳይ እስካሁን እንግዲህ ቁርጣቸው አለመታወቁን ተከትሎ ማንቸስተር ዩናይትድ በወርሃ ጥር እንግዲህ የተከላካይ መስመሩ ለማጠናከር የ21 ዓመቱን የሲቪያ የተከላካይ ስፍራ ተሰላፊ ተጫዋችን ለማስፈረም ፍላጎት አላቸው ተብሏል። ሪያል ማድሪድ ብርቱ የሚባል ፉክክርን ከማንቸስተር ዩናይትድ ጋር ያደርጋሉ። ቶክ ስፖርት ያጋራውን መረጃ እንደሚያመላክተው ከሆነ ማድሪድ ተጫዋቹ ገና እድሜው ወጣት በመሆኑ ምክንያት እንግዲህ ወደ ስብስባቸው ቢቀላቀሉት የተሻለ season ን እንግዲህ በሪያል ማድሪድ ቤት ያሳልፋል ብለውም እምነት አሳድረውበታል የሚል ሀሳብም ተነስቷል። ኒውካስትል ዩናይትድ አሁን ላይ በ sporting ዳይሬክተራቸው ፖል ሚሸል አማካኝነት ችግሮችን ለመፍታት ጥረት እያደረጉ ይገኛሉ። ኤዲ ሃውና እንደዚሁም ደግሞ ፖል ሚሸል የክሪስታል ፓላሱን እንግሊዛዊ ተከላካይ ማርክ ጉዌን ማስፈረም በሚችሉበት ሁኔታ ሁለቱ አካላት ንግግሮችንም እያደረጉ ነው የሚገኘው። ያው ቸልሲ እንደዚሁ ማንቸስተር ሲቲ የተጫዋቹ ፈላጊ ከነበሩት ክለቦች መካከል ሊቨርፑል ተቀዳሚዎቹ እንደነበሩ ይታወቃልና ኒውካስትል ከነዚህ ክለቦች ጋር ተፎካክሮ የተጫዋቹ መዳረሻም ወደ ሴንት ጄምስ ፓርክ እንዲሆን ስራዎችን ለመስራትም አሁንም በጥሩ እንቅስቃሴ ላይ እንደሚገኙ ነው የመረጃ ምንጫችንም እያመላከቱ። ማንቸስተር ዩናይትድ በክረምት የዝውውር መስኮት ከክለቡ ለቀው እንዲወጡ እድሎችን ለማመቻቸት ጥረቶችን አድርገው ያልተሳካላቸው ነገር ግን ደግሞ በቀጣይ ከክለቡ ጋር መለያየት አለባቸው ብለው የሚያምኗቸው ሶስት ተጫዋቾች እንዳሉ ነው ማንቸስተር ኤቭሪቲንግ ኒውስ ይዞት የወጣው መረጃ የሚያሳየው። በዚህም እንግዲህ ዴኒሻዊ አማካኝ በማንቸስተር ዩናይትድ ቤት 73 ያክል ጨዋታዎችን አድርጎ ሶስት ጎሎችን በማስቆጠር እንግዲህ በማንቸስተር ዩናይትድ ቤት ጥሩ የሚባል ጅማሮችን ቢያደርግም አሁን ላይ ግን ከክለቡ ጋር ሊለያይ ጫፍ ላይ ደርሷል የተባለው ዴኒሻዊ አማካኝ ክርስቲያን ኤሪክሰን ነው። በተለይ በማንቸስተር ዩናይትድ ቤት እንግዲህ ያለው ቆይታ የኤሪክሰን ጉዳይ እየተጠናቀቀ ያለ ይመስላል። እንደ ምክንያትነት የሚነሱ በጣም በርካታ ጉዳዮች አሉ። በተለይ ተጫዋቹ አሁን ላይ የቀድሞ ፍጥነቱን የቀድሞ ብቃቱን መልሶ ማግኘት አልቻለም፣ ወይም ደግሞ ከእድሜ መግፋት ጋር በተገናኘ ጥሩ performance ን ማሳየት የሚችል አይመስልም የሚሉ ሀሳቦች ይነሳሉ። ከዛም አለፍ ሲል ደግሞ እንደዚሁም በሌላ የመረጃ ምንጮችም እንደምንመለከታቸው የቀድሞ ክለቡ አያክስ አምስተርዳምም ጭምር ተጫዋቹን ለማስፈረም ይፋዊ የዝውውር ጥያቄ ለማቅረብ ዝግጁ ነው የሚሉ ሀሳቦች ከተነሱ በኋላ ክርስቲያን ኤሪክሰንና ማንቸስተር ዩናይትድ በዚህ የውድድር ዓመት ላይ እንግዲህ ምናልባትም ጋብቻቸውን ሊቀዱ የሚችሉበት አጋጣሚም ተፈጥሯል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ሌላኛው የሃሪ ማጓየር ጉዳይ ነው። ሃሪ ማጓየር በአሰልጣኝ ኤሪክ ቴን ሃግ ስር እንግዲህ በተለይ ጥሩ የሚባሉ እንቅስቃሴዎችን እያሳየ ይገኛል። በቅርብ ጊዜያቶች በጣም ከተሻሻሉ እንደዚሁም ደግሞ ጥሩ እንቅስቃሴዎችን ማሳየት ከጀመሩ ተጫዋቾች መካከል ሃሪ ማጓየር ተቀዳሚው ተጫዋች እንደሆነ ይታወቃል። አሁን ላይ ማጓየር ሲኖርና ሳይኖር እየተባለ ነው የማንቸስተር ዩናይትድ የመከላከል እንቅስቃሴና የሃሪ ማጓየር በኦልትራፎርድ ያለው ቆይታ እስካሁን ያልተረጋገጠበት ጉዳይ ላይ ደርሷል። በተለይ ለተጫዋቹ ዝውውር አመች የሚባል የዝውውር ዋጋዎች የሚቀርቡላቸው ከሆነ ክለቡን ለቆ እንዲወጣ እድሎችን ይፈጥሩለታል የሚሉ ሀሳቦች ተነስተዋል። ሶስተኛውና በማንቸስተር ዩናይትድ የቡድን ስብስብ ውስጥ ምናልባትም በቀጣይ season ላንመለከተው እንችላለን ተብሎ በቀዳሚነት ከሚነሱ ተጫዋቾች መካከል ቪክተር ሊንዶልፍ ነው። በእርግጥ በኦልትራፎርድ 259 ጨዋታዎችን ለማንቸስተር ዩናይትድ ማከናወን ችሏል። አሁን ላይ በክለቡ የመቆየት እድሉ እጅግ በጣም ጠባብ ሆኗል። በአሰልጣኝ ኤሪክ ቴን ሃግ ስር እንደዚሁም በቂ መጫወቻ ጊዜያቶችን እያገኘ አይደለም የሚገኘው። በክረምት የዝውውር መስኮት ዩናይትድ ለቆ ይወጣል ተብሎ ቢጠበቅም ነገር ግን ከማንቸስተር ዩናይትድ ለቆ አልወጣም። በዚህም ዩናይትዳውያን ተጫዋቾችን እንግዲህ ለማሰናበት ሃሪ ማጓየር፣ ቪክተር ሊንዶልፍ እና እንደዚሁም ደግሞ ሌላኛውን ተጫዋቻቸው ክርስቲያን ኤሪክሰንን ክለቡን ለቀው እንዲወጡ እድሎችን እያመቻቹላቸው ይገኛሉ የሚሉ ሀሳቦችም ተያይዘው ተነስተዋል። ከዚህ ጋር በተገናኘ ግን ዩናይትድ ለምሳሌ እነዚህን ሶስት ተጫዋቾች ከክለቡ የሚቀንስ ከሆነ ሌሎች ዝውውሮችን ለመፈጸም ነገሮች በአመቺ ሁኔታ ይሄዱላቸዋል። ከዚህም ጋር በተገናኘ አድሪያን ራቢዮ ነው እንግዲህ free agent ሆኖ በዚህ ሰዓት ላይ ያለ ክለብ ይገኛል። የተጫዋቹ ወኪል ሆና እያገለገለች የምትገኘው እናቱ ቬሮኒኬ በተጫዋቹና እንደዚሁም በልጇ ጉዳይ አስተያየቷን ሰጥታለች እና በጣም ጥሩ የሚባሉ ቡድኖች የዝውውር offer ኦችን አቅርበውለታል። እነዚህንም እንግዲህ እያጠናናቸው ነው የምንገኘው። ተጫዋቹ እንግዲህ እንደ ተጫዋችነት እግር ኳስን በደንብ መጫወት የሚችልበትን ክለብ ለይቶ መምረጥ መቻል አለበትም የምትለው የአድሪያን ራቢዮ እናት በተለይ በነፃ ወኪል እንግዲህ ተጫዋቹ ወደ ሳውዲ አረቢያ፣ ወደ ቱርክ ያቀናል የሚሉ ሀሳቦችም ተያይዘው ቢነሱም በተለይ እንደ ተጫዋቹ ወኪል ወይም ደግሞ እንደ ወላጅ እናቱ ቬሮኒኬ ገለጻ ከሆነ ተጫዋቹ ወይም ልጇ በአውሮፓ ቆይታ ማድረግን የመጀመሪያ ምርጫው አድርጎም ማሳለፉን ውሳኔውን ነው እያሳወቀችው። በዚህም የማንቸስተር ዩናይትድ ተጫዋች የመሆን እድል ይኖረዋል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ሌላኛው በማንቸስተር ዩናይትድ ቤት በኩል እንግዲህ የሶስቱን ተጫዋቾች ቀደም ሲል ያነሷቸው ተጫዋቾች ክለቡን ለቀው የሚወጡ ከሆነም ኤቤሬቺ ኤዜ መዳረሻው ኦልትራፎርድ ሊሆኑ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ማንቸስተር ኤቭሪቲንግ ኒውስን በዋቢነት ተጠቅመናል። ታዲያ እንደ ዘገባው ከሆነ አሁን ላይ ዩናይትዳውያን ይህንን እንግዲህ በመከላከልም በማጥቃትም በአማካኝ ስፍራ ላይም በጣም ጥሩ የሚባል Performance ን የሚያሳይ ተጫዋች ስለሆነ ኤቤሬቺ ኤዜ ወደ ስብስባቸው ቢቀላቅሉት የክለቡን የተሻለ የቡድን መዋቅርን እንዲገነቡ ሊያደርጋቸው ይችላል። ክርስቲያን ፓላስ ለተጫዋቹ እንግዲህ 68 ሚሊዮን ፓውንድ አካባቢ ይጠይቃሉ እና በቀጣይ ዓመት ኮንትራቱም ወደ 68 ሚሊዮን ፓውንድ እንደሚወርድ ይታወቃል። ኮንትራት ማፍረሻውና ክርስቲያን ፓላስ እግር ኳስ ክለብ ደግሞ አሁን ላይ እንግዲህ በተጫዋቹ የዝውውር እንቅስቃሴ ተገቢ የሚባል ክፍያ የሚቀርብላቸው ከሆነ ተጫዋቹን ለመሸጥም ምንም አይነት ችግር የለባቸውም። የክርስቲያን ፓላሱ chairman እንደዚሁም ስቲቨን ፓሪሽ ሀሳባቸው ለስካይ ስፖርት ሰጥተዋል እና አሁን ላይ እንግዲህ በተለይ እሱ የማይታመን እንቅስቃሴን የሚያሳይ ተጫዋች ነው። በጣም ለመጫወት የጓጓ፣ ደግሞ game ኦችን ለመግደል የሚሮጥ ተጫዋች ነው። ስለዚህ ሩጦ ያልጠገበ ተጫዋች ነው። እሱን እንግዲህ በክለባችን ማቆየት እኛ የምንጠብቀው የምናልመው ጉዳይ ነው ሲሉም ሀሳባቸውንም እንደዚሁም ሰጥተዋል። በእርግጥ ተገቢ ገንዘብ የሚቀርብላቸው ከሆነ ተጫዋቹን ላይለቁ የሚችሉበት ምንም አይነት ምክንያት እንደሌለም ማስረገጫ ሀሳቦችም ተያይዘው እየተነሱ ይገኛሉ። ከዩናይትድ ጋር አሁንም በተገናኘ ማንቸስተር ዩናይትድን ዛሬም እንደ ቀድሞ ሁሉ እወደዋለሁ ብሏል ክርስቲያኖ ሮናልዶ። አሁን ላይ ድጋሜ ልነግራችሁ የምትፈልጉት ነገር ካለ ልንገራችሁ። ማንቸስተር ዩናይትድ ዛሬም ሆነ ትላንትናም እንደዚሁም ነገም እንደ ወትሮ ሁሉ እወደዋለሁ። ከክለቡ የወጣሁበት መንገድ ጥሩ አልነበረም፣ ነገር ግን ለማንቸስተር ዩናይትድ ያለኝ ፍቅር በፍጹም በፍጹም ሊቀንስ አይችልም ሲል ሀሳቡን ሰጥቷል። ያው እንደሚታወቀው 2022 ላይ ከዩናይትድ ጋር ተለያይቶም ወደ ሳውዲ አረቢያ አቅንቶ ለአልናሳር ፊርማውን ማስቀመጥ መቻሉ ይታወቃል። ክርስቲያኖ ሮናልዶ አሁን ላይ በኦልትራፎርድ እንግዲህ ያለኝ ነገር ልክ እንደ ቀድሞ ነው ሲል አስተያየቱንም የሰጠበትም ጉዳይ አለ። ወደ ሌሎች አጫጭር የዝውውር ጉዳዮቻችን ስወስዳችሁ እስኪ የሰሜን ለንደኑን ክለብ አርሰናልን እንመልከት እና አርሰናል አሁን ላይ የተጫዋቾች ጉዳት የታመሰ ይገኛል። ቀደም ሲልም አንስቼላችኋለሁ። ሜሪኖ፣ ኦዴጋርድ፣ ዲክላን ራይስ በቀይ ካርድ ምክንያት ቀጣይ ጨዋታ ላይ አይሰለፍም። ያው አርሰናል እንግዲህ ቀጣይ ጨዋታዎቹን የሚያደርገው ከቶተንሃም ስፐርስ፣ ከአታላንታ፣ ከዛ ማለፍ ሲል ደግሞ ከማንቸስተር ሲቲ ጋር ነው ጨዋታዎችን የሚያደርገውና ሚካኤል ማርቲን አርቴታ አሁን ቀመሮችን እየቀመሩ ይገኛሉ የሚሉ ሀሳቦችም ተነስተዋል። እንግዲህ እሳቸው የቀመሩት ነው ከተባለው ቀመር አንደኛው ምንድን ነው? የ29 ዓመቱ የፈረንሳይ ብሔራዊ ቡድን የአማካኝ ስፍራ ተጫዋች፣ ቀደም ሲል ከማንቸስተር ዩናይትድ ጋር ስሙ ሲገናኝ የነበረው አድሪያን ራቢዮን ወደ ስብስባቸው በመቀላቀል በመከላከልና በማጥቃት ሚና ላይ ክለቡን balance የሚያደርግላቸውን ተጫዋች በስብስባቸው ውስጥ መያዝ የመጀመሪያ ምርጫቸው ያደርጉታል። በዚህም ጉዳቶችን ለመቀነስና እንደዚሁም ደግሞ squad depth ኣቸውን ለማስፋት የአድሪያን ራቢዮን ፊርማ ይፈልጉታል የሚሉ ሀሳቦችም እንደዚሁ ተያይዘው የተነሱ ይገኛሉ። ከጁቬንቱስ ጋር ከተለያየ በኋላ ክለብ አልባ እንደሆነም ቀደም ሲል እያነሳውላችሁ ነበር። አምስት ጎሎችን ማስቆጠር መቻሉን እንደዚሁም ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል መቻሉ ይታወቃል። ባለፈው ውድድር ዓመት በጁቬንቱስ ቤት የመጨረሻ season ኡ ላይ። ሌላኛው እኔም ዜናውን ስመለከተው በጣም ያስገረመኝ ዜና ነው። ቶኒ ክሮስን ማስፈረም ይፈልጋሉ። ያ ማለት እንግዲህ ቶኒ ክሮስ ክለብ አልባ ሆኗል ወይም ደግሞ ጫማው መስቀል መቻሉ የሚታወቅ ነውና በዚህም እንግዲህ ቶኒ ክሮስን ወደ ቡድን ስብስባቸው ለመቀላቀል ያቀዱበት ዋነኛ ምክንያት በቡድን ውስጥ እንግዲህ technical ችግሮችን ለመቅረፍ፣ በተለይ ጫማውን ከሰቀለበት እንዲያወርድና ጨዋታዎችን እንዲያደርግላቸውም ይፈልጋሉ የሚል ሀሳብ ተነስቷል። እና በዚህም በተለይ የቶኒ ክሮስን ጉዳይ እንግዲህ አያይዘው የሚያነሱት የመረጃ ምንጮቻችንም ፖል ስኮልስ ከዚህ በፊት ጫማውን ሰቅሎ ከነበረበት አውርዶ ለማንቸስተር ዩናይትድ ተጫውቶ እንደነበር ይታወቃል እና በተመሳሳይ ቶኒ ክሮስም ይህንን ሂደት መከተል የሚፈልግ ከሆነ የሚካኤል አማርቲያን አርቴታ ጥያቄ ሊደርሰው ይችላል የሚሉ ሀሳቦችም ተነስተዋል። አድሪያን ራቢዮና ቶኒ ክሮስ በአማራጭነትም በአርሰናል የቡድን ስብስብ ውስጥም እንደዚሁም የተካተቱበትም አጋጣሚ አለ። እርግጥ ነው የቶኒ ክሮስ ጉዳይ ይሆናል አይሆንም የሚለው ጉዳይ እንግዲህ ጥያቄ ምልክት ውስጥ እናስገባውና ለእናንተ ውድ አድማጮች ምላሹንም እንተውላችሁ። በተለይ አርሰናል ማንኛውን የአማካኝ ስፍራ ተጫዋች ቢያስፈርም የተሻለ squad depth ይኖረዋል። ከ squad depth ነትም ባለፈ ደግሞ በዋንጫ ፉክክር ውስጥ የተሻለ አስተዋጽኦ ሊያበረክትለት ይችላል የሚለውን ጉዳይ ለእናንተ ውድ አድማጮች ተውኩላችሁ። ሌላኛው ከአርሰናል ጋር በተገናኘ ቪክቶር ጊዮኬሬሽ ነው። የማጥቃት ሚና ላይ እንግዲህ ጨዋታውን የሚያደርገው የስፖርቲንግ ሊዝበኑ የፊት መስመር ተሰላፊ ቪክተር ጊዮኬሬሽ በማጥቃት ሚና ላይ በአርሰናል የዝውውር ኢላማ በክረምት የዝውውር መስኮት ተቀዳሚ ኢላማቸውም ይሆናል። በዚህም ወደ ኤምሬትስ ስቴዲየም እንዲደርስ እድሎችን ያመቻቹላታል የሚል ሀሳብ ተነስቷል። ከዚሁ ዜና ጋር በተገናኘ ግን ጊዮኬሬሽን ለማስፈረም ሪያል ማድሪድ ወደ ዝውውር እንቅስቃሴ ስለመግባቱም ይፋ ተደርጓል። እንግዲህ ከስፖርቲንግ ሊዝበን ጋር ጥሩ የሚባል እንቅስቃሴን በፖርቹጋል ሊግ እያደረገ ነው የሚገኘው። ባለፉት ጨዋታዎች እንግዲህ ወደ ሰባት የሚጠጉ ጎሎችን ማስቆጠር የቻለበትም አጋጣሚ እንዳለም ይታወቃል። ፖርቹጋል ላሉ ሊጎች ላይ ጥሩ የሚባል እንቅስቃሴዎችን ካሳየ በሪያል ማድሪድ ቤት ደግሞ ምናልባት ሁሉም ነገር ተመቻችቶ ስለሚጠብቀው ያክል ላይቸገር ይችላል የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። ያው ከኪሊያን ኢምባፔ፣ ከኤንድሪክ እና ከጁድ ቤሊንጋም ጋር ጥሩ ጥምረቶችን ሊፈጥር ይችላል የሚሉ ሀሳቦች ተነስተዋል። ሪያል ማድሪድ ለመጀመሪያ የዝውውር ኢላማቸው ኤርሊንግ ብሮት ሃላንድ ነው። የሃላንድ ዝውውር የማይሳካ ከሆነ ግን ወደ ቪክተር ጊዮኬሬሽ የዝውውር እንቅስቃሴ ወይም ደግሞ የዝውውር ኢላማቸውን ወደ ተጫዋቹ እንደሚያዞሩ ነው የመረጃ ምንጮችም እያመላከቱ የሚገኘው። ይህንም እንግዲህ ከሪያል ማድሪድ ጋር ተያይዞም እየተነሳ መረጃ ነው። በተለያዩ የአውሮፓ ከተሞች እንደዚሁም ደግሞ በተለያዩ የዓለም ክፍሎች ጨዋታዎች ቀጥለው ተከናውነዋል። በዚህም እንግዲህ ትላንትና አርጀንቲና ሽንፈትን አስተናግዳለች። በዓለም ዋንጫ የማጣሪያ ጨዋታ ኮሎምቢያን የጋበዘችው አርጀንቲና 2-1 በሆነ ውጤት በኮሎምቢያ ሽንፈትንም አስተናግዳለች። እንግዲህ በተለይ የአርጀንቲና ብሔራዊ ቡድን ጥሩ የሚባሉ እንቅስቃሴዎችን እያሳየ እንደነበረም የሚታወቅ ነው። በዚህም እንግዲህ ትላንት ያደረጉት ጨዋታ ላይ ሽንፈትን ለማስተናገድም የተገደዱበትም ሁኔታ አለ። ሌላኛው በአውሮፓ ኔሽን ሊግ የተደረጉ ጨዋታዎች ናቸው። ላቲቪያ ፋሮን አይስላንድን 1-0 አሸንፈዋል። ሰሜን መቄዶኒያ እንደዚሁም አርሜኒያ 2-0፣ አንዶራ በማልታ 1-0፣ ቼክ ሪፐብሊክ ዩክሬን 3-2 ስታሸንፍ፣ አልባኒያ ከጆርጂያ ያደረጉት ጨዋታ በጆርጂያ 1-0 አሸናፊነት ተጠናቋል። አየርላንድ በግሪክ 2-0፣ ሃንጋሪ ከቦስኒያ 0-0፣ ኔዘርላንድ ከጀርመን ያደረጉት ጨዋታ 2 አቻ በሆነ ውጤት የተጠናቀቀ ጨዋታ ነው። ኢንግላንድ ፊንላንድን 2-0 በሆነ ውጤት ማሸነፍ ችላለች። እንግዲህ ለእንግሊዝ ብሔራዊ ቡድን ታዲያ ትላንትና በተከናወነው ጨዋታ 100ኛ ጨዋታው ለእንግሊዝ ብሔራዊ ቡድን ያደረገው ሃሪ ኬን 100 ጨዋታዎችን አድርጎ 68ኛ ጎሉን ማስቆጠር የቻለበትም አጋጣሚ አለ። ሃሪ ኬን ለእንግሊዝ ብሔራዊ ቡድን እያደረገ በሚገኘው 100ኛ ጨዋታ ነው እንግዲህ አስደናቂ ቁጥሮችንም እያስመዘገበ የሚገኘው። በዚህም በእንግሊዝ ብሔራዊ ቡድን በኩል እንግዲህ በጣም በርካታ ጎሎችን ካስቆጠሩ ተጫዋቾች መካከል ከቀዳሚዎቹ መካከል እንግዲህ ስሙ ማካተት የቻለበትም አጋጣሚ አለ። ያው እንደሚታወቀው የእንግሊዝ የምንጊዜም ከፍተኛ ጎል አስቆጣሪዎች ዝርዝር ውስጥ ሃሪ ኬን በ68 ጎል፣ ዋይን ማርክ ሮኒ በ53፣ እንደዚሁም ቦቢ ቻርልተን በ49፣ ጋሪ ሊኒከር በ48 ጎሎች ተከታዮቹን ቦታዎችም መያዝ መቻላቸው ይታወቃል። የሚያስገርመው ነገር በዚህ ሰዓት ላይ እንግዲህ ለእንግሊዝ ጨዋታዎችን እያደረገ የሚገኝ ተጫዋችም ሃሪ ኬን ብቻ ነው ለእንግሊዝ ብሔራዊ ቡድን በርካታ ጎሎችን ማስቆጠር ከቻሉ ተጫዋች ማለት ነው። 68 ጎሎችን አስቆጥሯል። አሁንም ቢሆን የጎል ማስቆጠር ሂደቶቹም እንግዲህ ይቀጥላሉ ተብሎም ነው የሚጠበቀው። ለማንኛውም የእንግሊዝ ብሔራዊ ቡድን ትላንት ባሸነፈችበት ጨዋታ ጎል ማስቆጠር ችሏል። ኖኒ ማዱዌኬም ለመጀመሪያ ጊዜ ለእንግሊዝ senior ቡድን እንግዲህ በተቀላቀለበት ጨዋታ በ10 ደቂቃ assist ማስመዝገብ የቻለበት አጋጣሚ አለ። እንደዚሁም ለጎል የሆኑ ኳሶችን ከማመቻቸትን ባለፈ በቸልሲ ቤትም ጥሩ የሚባሉ ጅማሮችን እያደረገ እንደሚገኝ ይታወቃል። ማዱኬና በጣም ጥሩ የሚባል የቡድን መዋቅርን በእንግሊዝ ብሔራዊ ቡድን በኩል እየተመለከትን ነው የምንገኘው። ከእንግሊዝ ብሔራዊ ቡድን ጋር በተገናኘ ግን ለአርሰናሉ ተከላካይ እንግሊዛዊ ቤንጃሚን ዋይት ማለት ነው የእንግሊዝ ብሔራዊ ቡድን ጥሪ እንዳያቀርብለትም አድርጎናል የሚል ሀሳብም ተነስቷል። ከዚህ ጋር በተገናኘ እንግዲህ በቀጣይ ምናልባትም ለእንግሊዝ ብሔራዊ ቡድን አሁንም ጨዋታ የሚያደርግባቸው ጊዜያቶች ሩቅ ናቸው የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። የአርሰናል ደጋፊዎች ደግሞ እንግዲህ በሚሰጧቸው አስተያየቶችም መረዳት እንደቻልነው አሁን ላይ international game ኦች ለተጫዋቾቻቸው መጎዳት ምክንያት እየሆነ ስለሆነ እነ ቤንጃሚን ዋይት እንደዚሁም ሌሎች ተጫዋቾች ለብሔራዊ ቡድን ባይጠሩ እጅግ በጣም ደስተኛ እንደሚሆኑ ነው ሀሳቦቻቸውንም እየሰጡ የሚገኘው። ሞሐመድ ሳላህ ትናንትና ለግብፅ 100ኛ ጨዋታውን ማድረግም የቻለበትም ሁኔታ አለ። በአህጉራችን አፍሪካ በደማቅ ውድድሮች እንግዲህ ሞሐመድ ሳላህ በጣም ጥሩ የሚባሉ ግልጋሎቶችን ለብሔራዊ ቡድን ለክለብም እያደረገ ይገኛል። ያው እንደሚታወቀው ትናንትና ኢጅፕት ጨዋታዋን ማድረግ መቻሏም ይታወቃል። ያው ትናንትና በተደረገ ጨዋታ የግብጽ ብሔራዊ ቡድን ቦትስዋናን 4-0 በሆነ ውጤት አሸንፈው እንደነበር ይታወቃል። በአጠቃላይ በአፍሪካ ዋንጫው ትናንትና ጋቦን መካከለኛው ምስራቅን 2-0፣ ደቡብ ሱዳን በደቡብ አፍሪካ 3-2፣ ሩዋንዳ ከናይጄሪያ 0-0፣ ቦትስዋና በግብጽ 4-0፣ እንደዚሁም ደግሞ ሞዛምቢክ ጊኒ ቢሳውን 2-1 ስታሸንፍ አልጄሪያ ላይቤሪያን 2-0 አሸንፋለች። ዚምባብዌና ካሜሩን 0-0 ጨዋታቸውን አጠናቀዋል። ጎረቤት ሀገር ኬንያ ናሚቢያን 2-1 ስታሸንፍ ጊኒ በታንዛኒያ በተመሳሳይ 2-1 በሆነ ውጤት ማሸነፍ የቻለችበት አጋጣሚ አለ። አይቮሪ ኮስትም 2-0 አሸንፋለች ጨዋታዋን። ከዛም ባለፈ ቡርኪና ፋሶ ማላዊን 3-1፣ እንደዚሁም ደግሞ ዛምቢያ ከሴራሊዮን በዛምቢያ 3-2 አሸናፊነት የተጠናቀቁ ጨዋታዎች ናቸው። ትላንትና እንግዲህ የተደረጉ መርሃ ግብሮችም እንዲህ ባለ መልኩ ነው እየቀጠሉ የሚገኘው። ትላንትና ሌሊት የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታ እንደዚሁም ቀጥለው እንደተከናወኑ እየነገርኳችሁ ነበርና የአርጀንቲና ብሔራዊ ቡድን እንግዲህ ሽንፈት ስለማስተናገዱ እያነሳውላችሁ ነበርና የአርጀንቲና ብሔራዊ ቡድን ሽንፈት እንዲያስተናግድ ካደረጉት መካከል እንግዲህ የሃሜስ ሮድሪጌዝ እንቅስቃሴ እጅግ በጣም የጎላ ነው እና ትላንትናም በተከናወነው ጨዋታ ሀሜስ ሮድሪጌዝ በጣም አስደናቂ እንቅስቃሴን ማሳየት የቻለበትን ሁኔታም ተመልክተናል። ምናልባት እንግዲህ አከተመለት ሲባል በጣም አስደናቂ ግልጋሎትን ሰጥቷል። አንድ ጎል አስቆጥሮ አንድ assist ማድረግ የቻለበት አጋጣሚ አለ የሚለው የመጨረሻ መረጃችን አድርገን ወደ እናንተ አደረስነው። ውድ የተከበራችሁ የቻናላችን ቤተሰቦች፣ እንኳን ለ2017 በሰላም አደረሳችሁ ብለን ጅማሯችንን ያደረግንበት የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። አብራችሁ ለነበራችሁ ክብረት ይስጥልን። እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ ነባሮቹን ቪዲዮ ለወዳጅ ዘመዶቻችሁ like ና share አድርጋችሁ ተደራሽ ታደርጉን ዘንድ በአክብሮት እንጠይቃለን። በድጋሚ መልካም በዓል፣ መልካም